በእናትህ ነገር ጆዋን ዛሬ በቃ ቴስታ በቼስታ friend ይመችህ፣ ይመችህ፣ የኔ ጌታ ይመችህ። መልካም መንገድ። RAV4 አዝዤልሃለሁ ለአንተ። ሲስቱ አቤት አለባበስ! እስቲ የዳቦ ይመችሽ።
ግን ለምን አሰሪ ሰርተሽ እኮ መብላት ትችያለሽ።
አሁን እዚህ ጋር ሂጂና የምክር አገልግሎት ስጪ ተብለሽ የት ናቸው? አቦ ምን ትመስያለሽ? ሲያመሰግኑሽ እኔ ኧረ በእናትህ ይቺ መሬት ስንቱን አፍርታለች። ምን ወደል ኧረ brother አለባበስ ሽክ ነው በቃ። 1 ብር ለዳቦ።
ሰርተሽ አትበይ። አሁን ሙሉ አካል አለሽ፣ ጤናማ ነሽ። እንደው ስትለምኚ ትንሽ አታፍሪ?
እሺ ስራ ስጠኛ።
አሁን አንቺ መስራት ከፈለግ ስራ አጥተሽ ነው።
በቃ ትሰጠኛለህ? ስጠኝ፣ አትሰጠኝ በቃ ትሄድ እንደሆነ ሂድ ከዚህ ጋር።
እፍረተ ቢስ።
እፍረተ ቢስ አንተ እኛ አናውቅህም እንዴ? ኧረ እኛ በጣም አጠናቀን ነው የምናቀርበው። በእናትህ።
ምን ሰው ነው የምታውቂው?
አውቃለሁ እንጂ ጎዳና ላይ ከኛ ጋር አልነበረ እንዴ የምትተኛው? አውቃለሁ፣ አውቃለሁ። በቃ ምን ታመጣለህ?
ምንድን ነው?
ምንድን ነው? ምንድን ነሽ አንቺ ደግሞ? ይሄ እኛ ቤት ነው፣ የእናንተ ቤት ነው?
እቺ ናታ ዝም ብላ ጎዳና ላይ ቆማ ትለምናለች። ሙሉ ጤና እያላት እንደገና አልሰጥ ያላትን ትሳደባለች። እሺ ምን ሰው ነው የምታውቂው?
ምን ሰው ነው የምታውቂው? እዚህ በደረትሽ ላይ አድርገሽ ማስቲካና እንትን ይዘሽ እንደውም ስንት ያህል መለስክልን መልስ ያልሰጠም ስንት ፍራንክ አለ? እና አሁን አንተ ሰርተን ያለፈልህ ማጅራት መተሽ ይሆናል እንግዲህ አውቅሻለሁ።
እና ታዲያ እንደሱ ማስቲካና ሲጋራውን አታዞሪም ነበር?
አንቺ ተቀበለሽ አዙሪ። ምን ትመስላለሽ?
ስሚ፣ ይኸው የቁጥር መጀመሪያ አንድ መሆኑን ታውቂያለሽ። እንደውም አንድ ጋር ለመድረስ ከዜሮ መነሳት አለብን። ስለዚህ አየሽ፣ አንድ ለማለት አየሽ፣ ሌላው ጋር ለመድረስ አንድን መጀመሪያ ጠርተሽ ነው የምትለው። ግን ይኸውልሽ፣ አንቺ ከምታውቂኝ ሱቅ በደረቴ ተነስቼ ጥቃቅን ሸቀጣ ሸቀጥ፣ አነስተኛ ምግብ ቤቶች፣ የትልቅ ሆቴል ባለቤት ሆኛለሁ። እንደ አንቺ አይነቱን ስራ የሚፈልጉትንም አስተዳድራለሁ።
ኧረ እባክህ ይኸው ስራ ሰራ፣ ከትንሽ ወደ ትልቅ ተለወጠ።
ተለወጠ እና የለውጥ ሐዋርያ ልተኩስልሽ፣ ርችት ልተኩስላችሁ ስለተቀየራችሁ።
አንቺም ይኸውልሽ የስራ ፍላጎቱ ካለሽ፣ የስራ መነሳሳቱ ካለሽ ምንም ችግር የለም። እኛ ልንቀጥርሽ ዝግጁ ነን። ምን ችግር አለ?
እኔ አንቺ ቤት ገብቼ እኔ ልሰራ? እቤቴ ሳልገባ እዚህ ሜዳ ላይ ያቃጠልሽኝ አንሶ እቤትሽ ብገባማ እንደ ገብስ ቆሎ ያው አሳርረሽ አሽተሽ ነበር የምትበይው።
አክስታትና እንሂድ። ዝም ብላ ጎዳና ላይ ተገትራ
ጭንቅላቷን ማለት
ባለጌ።
ማንጎ ማንጎ አለቀቀኝም እኮ። በእናትህ ሴት ስጠኝ።
ሂሳብ።
ሂሳብ አሁን ሸቀልቀልቀል አድርጌ እሰጥሃለሁ። ከዚህ የት እሄዳለሁ? አብረን አይደል እንደ ያለ ነው።
የት አምጥተህ ልትሰጪኝ ነው ለአንቺ ዱባይ የምሰጠው? እንደ አላበዛሽም?
አሁን ጠሮብኝ ነው እንጂ ይኸው ፈለግ ፈለግ አድርጌ ትንሽ ሸቃቅዬ አምጥቼ ላፍ ይኸው እዚህ ጋር ነው የማስቀምጥልህ።
እኔ ሰርቼ የመለወጥ ዓላማ ያለኝ ሰው ነኝ። ዝም ብዬ የማይመለስ ዱባይ ሰጥቼ ሰጥቼ ልመና ልግባ?
ምን ችግር አለ? እንኳን ተለወጥክ፣ እኔም ደስ ይለኛል። እኔም ተለወጥክ። ኧረ በእናትህ አንድ እኮ ነው፣ ሀራራ ነው። ተው።
ላሳምር፣ አሪፍ አደርገዋለሁ። አሪፍ አደርገዋለሁ።
ኧረ brother፣ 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 የዳቦ 1 ብር። አሁ ዳቦ። ይመችህ። አንተ ጆዋና አምጣ።
አንቺ ስርዓት ነግሬሻለሁ።
አምጣ፣ ስርዓት ሂድ። ምንድን ነው የምትነግረኝ? አቦ በሳንቲም እኮ ነው፣ በነፃ የምትሰጠኝ መሰለህ እንዴ? ኧረ አይቀርልም፣ ዱ ነው በእናትህ።
ይኸውልሽ።
ዱ ለተጎዱ። Brother ይመችህ ወንዳታ።
ምን አይነት እንደው
እንደ አንዴ እግሬ ሲጎል ኧረ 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 ውይ መነገደጉ አንድ ጥቃቅን ይሏታል ስሟን አሳንሰው አንድ ሰው
ቤት አስፈርም ያለው የሰራተኞች ብድር ቁጠባ ማህበር አስፈርም ያለው ቤተ መጻሕፍት አስፈርም ያለው የቀረኝ ሂሳብ ሹምና personnel አስፈርሜ ለዋናው ስራ አስኪያጅ ማቅረብ። ጤና ይስጥልኝ አቶ ተኮላ።
በቃ መስሪያ ቤታችንን መልቀቅ ቁርጥ ሆነ።
አዎ እንደዛ።
አንተን የመሰለ ተርብ የህዝብ ግንኙነት ሰራተኛ ማጣታችን ነው። ለነገሩ ተገላገልክ። ከአንድ ከኔና ከአንተ በስተቀር እዚህ መስሪያ ቤት ለጋሚ ብቻ ነው የተሰበሰበው።
እውነት ብለዋል።
ራሴን ማጋነን ካልሆነብኝ የስራ ሰዓቴን አክብሬ የምሰራ ሌት ተቀን የምተጋ እኔ ብቻ ነኝ። እኔ ብቻ።
አዎ እርግጥ ነው። ታታሪነቶንማ ሙሉ ሰራተኛ ሁሉ የሚመሰክር ነው። እሺ thank you።
አቶ ከበደ አንድ ሚስጥር ልንገርህ፣ በቅርቡ እኔም ልለቅ።
አያረጉትም።
በቃ።
እሺ ሰላም ሁኑ። ጤና ይስጥልኝ።
Hi ከቤ፣
እንዴት ነህ? ሰላም ነው?
Clearance ኡን አስጨረስክ? አስፈረምክ?
አንተን አስፈርሜ ለስራ አስኪያጅ ማቅረብ ነው የቀረው።
በቃ ይሄ መስሪያ ቤት እኮ አደገኛ የሆነ ውድቀት ሊያጋጥመው ነው። እኔ እናንተ ብቻ ነበር የስራ ኃላፊነት የሚሰማን። እኔም በሆነ አሁን በቅርብ መልቀቂያ አቅርቤ መሰናበት ወስኛለሁ። ከላይ ከስራ አስኪያጁ ጀምሮ በስራው የሚያፌዝ ሰራተኛ ባለበት መስሪያ ቤት ውስጥ አልሰራም፣ በጭራሽ አልሰራም።
ይበቃል ወዳጄ፣ ልክ ነህ፣ ይበቃል።
ያው እንዴ በቃል እንዴ ሲበዛም ያንገፈግፋል። የዚህን መስሪያ ቤት ሰራተኞች ስራ በሙሉ የምሰራው እኔ ብቻ ነኝ እኮ፣ እኔ ብቻ።
እውነቴን ነው የምልህ፣ እንደው አንተን የመሰለ personnel ለዚህ ቤት እግዚአብሔር ባይጥል ኖሮ ምን ይወጣው ነበር እያልኩ አስባለሁ።
Okay ከቤ ይቅና።
እሺ መልካም።
Okay እሺ።
እሺ እንዴት ነሽ? ታደስ?
ታዲያስ ከቤ እንዴት ነህ?
ሰላም ነሽ?
ሰላም ነው፣ እግዚአብሔር ይመስገን።
ታደስ? አለ።
ስማ አንተ እንዴት ነው መስሪያ ቤት ልትቀይር ነው እየተባለ ይወራል።
አዎ አስቤያለሁ። አቶ በዛብህ
ይኖራሉ።
ስራ እንዴት ይዞሻል?
ምን እንዴት ነው አሉ። የመስሪያ ቤቱን ስራ እያመጡ ባናት ባናቱ የሚከምሩት እኔ ላይ መሆኑ መች አጣውና ነው።
በስራ መወጠር ደስ ይላል።
በአግባቡ ከሆነ አዎ። ወይኔ ልጅት፣ ሌላውማ ፓናል ስብሰባ፣ ኮንፈረንስ ምናምን እያለ ወፍራም ደሞዙና አበሉን ላፍ ያደርጋል። ወይኔ ልጅት፣ እኔማ በስራ ጫና ይደርቋል።
ይደንቃል።
ስማ በመስሪያ ቤቱ ሁለት ታታሪ ሰራተኞች እኔ እናንተ ብንኖር በቃ አንተም መስሪያ ቤቱ ትለቅ ነው አይደል?
አዎ ያሳዝናል። እስቲ ባንተ
ኧረ በጣም ነው የሚያሳዝነው።
ጤና ይስጥልኝ።
እንደምን አለ?
ረበሽኩ።
ሰላም ነው።
ጤና ይስጥልኝ።
ታዲያስ?
ሰላም ነው።
Okay፣ ጥሩ ክፍያ አግኝተህ ነው መስሪያ ቤቱን resign ያደረግከው?
አዎ ትንሽ ለውጥ አለ።
አዎ እኔም ብሆን እዚህ መስሪያ ቤት ብዙም ጊዜ አልቆይም። ከጽዳት ሰራተኛ ጀምሮ ስራ ማለት ምን ማለት እንደሆነ የማይረዳ ህብረተሰብ ነው። ለስንቱ የቅጣት ደብዳቤ ጽፌ ሰልቀዋለሁ። ከስንቱ ጋር እቀያየማለሁ።
ኧረ ምን በወጣሁት።
ታውቃለህ፣ እኔ ለዚህ መስሪያ ቤት ለዚህ ድርጅት ከተቀጠርኩበት ጊዜ ጀምሮ ሰንበት አለ፣ አዘቦት ቀን የእንቅልፍ ሰዓቴን መስዋዕት እያደረግኩኝ ለዚህ ድርጅት እንደምፈጋ ታውቃለህ።
ልክ ነው።
ግን ማን እንትን አለ ማን ያይልሃል ችግርህን?
አዎ፣ የመስሪያ ቤቱ ሞተር መሆኖትንማ ማንም አለያይልም።
Okay፣ በመዝገብ ቤት በኩል የስንብት ደብዳቤ ይደርሳል።
መልካም።
መልካም እድል።
እሺ፣ ሰላም። እሺ።
ወይ ከብዬ።
እንደምን ኖት?
እንደምን ዋልክ የኔ ጌታ? ደህና ነህ?
እንደምን ሰላም ነው?
ደህና፣ እግዚአብሔር ይመስገን። እንደው ከብዬ እቺን የመሸኛ ግብዣ መቼ ነው የምናደርግልህ ልጄ?
አሃ፣ ሽኝትም ታስቧል እንዴ? እኔ አላወኩም።
አይ ከብዬ፣ አንድ ፍሬ አይን ያለ ሰራተኛ አንተ ብትኖር አንተም ከቤ መቼም ይሄ መስሪያ ቤት ሰው አይዋጣለት።
እርስዎን የመሰለ ሰራተኛ አለው አይደለም እንዴ?
የእኔን የልፋቴና የድካሜን ዋጋማ እሱ ፈጣሪ ይቁጠርልኝ። አደግድጎ የጽዳት ሰራተኛ ነች ብለው ቢንቁኝም እንኳን እመቤቴ ምስክሬ ነች። ለዚህ መስሪያ ቤት ልክ እንዳንተ ትጉ ሰራተኛ ብሎ እኔ አደግድጎ ነኝ። ታዲያ ምን ያደርጋል? የደብዳቤም ምስጋና ቢመጣ የደሞዝ እድገትም ቢመጣ ያው እንደምታውቀው እርስ በራሳቸው ያው ውስጥ ለውስጥ ነው የሚከፋፈሉ። ደግነቱ ጡረታዬን አስከብራለሁ ብዬ ነው እንጂ ስንቱ የውጭ ድርጅት ስንቱ የእርዳታ ማስተባበሪያ ድርጅት መሰለ በጨረታ በደሞዝ እድገት እንውሰድሽ የሚለኝ። ሊያደግድጉ ቀላል ሰው እንዳልመስልህ።
ልክ ነው።
ነገር ልጅዋን ዛሬ በቃ ቼስታ በቼስታ friend ይመችህ፣ ይመችህ የኔ ጌታ ይመችህ። መልካም መንገድ። RAV4 አዝዤልሃለሁ ለአንተ። ሲስቱ አቤት አለባበስ! እስቲ የዳቦ ይመችሽ።
ግን ለምን አሰሪ ሰርተሽ እኮ መብላት ትችያለሽ።
አሁን እዚህ ጋር ሂጂና የምክር አገልግሎት ስጪ ተብለሽ የት ናቸው? አቦ ምን ትመስያለሽ? ሲያመሰግኑሽ እስቲ እኔ ኧረ በእናትህ ይቺ መሬት ስንቱን አፍርታለች። ምን ወደል በእናትህ አድርጎ ኧረ brother አለባበስ ሽክ ነው በቃ። 1 ብር ለዳቦ።
ሰርተሻት በይ። አሁን ሙሉ አካል አለሽ፣ ጤናማ ነሽ። እንደው ስትለምኚ ትንሽ አታፍሪ?
እሺ ስራ ስጠኛ።
አሁን አንቺ መስራት ከፈለግሽ ስራ አጥተሽ ነው።
በቃ ትሰጠኛለህ፣ ስጠኝ፣ አትሰጠኝ በቃ ትሄድ እንደሆነ ሂድ ከዚህ ጋር።
እፍረተ ቢስ።
እፍረተ ቢስ አንተ እኛ አናውቅህም እንዴ? ኧረ እኛ በጣም አጠናቀን ነው የምናውቅህ። በእናትህ።
ምን ሰው ነው የምታውቂው?
አውቃለሁ እንጂ ጎዳና ላይ ከኛ ጋር አልነበረ እንዴ የምትተኛው? አውቃለሁ አውቃለሁ። በቃ ምን ታመጣለህ?
ምንድን ነው?
ምንድን ነው? ምንድን ነሽ አንቺ ደግሞ? ይሄ እኛ ቤት ነው የእናንተ ቤት ነው?
እቺ ናታ ዝም ብላ ጎዳና ላይ ቆማ ትለምናለች። ሙሉ ጤና እያላት እንደገና አልሰጥ ያላትን ትሳደባለች። እሺ ምን ሰው ነው የምታውቂው?
ምን ሰው ነው የምታውቂው? እዚህ በደረትሽ ላይ አድርገሽ ማስቲካና እንትን ይዘሽ እንደውም ስንት ያህል መለስክልን? መልስ ያልሰጠም ስንት ፍራንክ አለ? እና አሁን አንተ ሰርተን ያለፈልህ ማጅራት መተሽ ይሆናል እንግዲህ አውቅሻለሁ።
እና ታዲያ እንደሱ ማስቲካና ሲጋራውን አታዞሪም ነበር?
አንቺ ተቀበለሽ አዙሪ። ምን ትመስላለሽ?
ስሚ፣ ይኸው የቁጥር መጀመሪያ አንድ መሆኑን ታውቂያለሽ። እንደውም አንድ ጋር ለመድረስ ከዜሮ መነሳት አለብሽ። ስለዚህ አየሽ አንድ ለማለት አየሽ ሌላው ጋር ለመድረስ አንድን መጀመሪያ ጠርተሽ ነው የምትመጪው። ግን ይኸው አንቺ ከምታውቂኝ ሱቅ በደረቴ ተነስቼ ጥቃቅን ሸቀጣ ሸቀጥ፣ አነስተኛ ምግብ ቤቶች፣ የትልቅ ሆቴል ባለቤት ሆኛለሁ። እንዳንቺ አይነቱን ስራ የሚፈልጉትንም አስተዳድራለሁ።
ኧረ እባክህ ይኸው ስራ ሰራ፣ ከትንሽ ወደ ትልቅ ተለወጠ።
ተለወጠ እና የለውጥ ሐዋርያ ልተኩስልሽ፣ ርችት ልተኩስላችሁ ስለተቀየራችሁ።
አንቺም ይኸውልሽ የስራ ፍላጎቱ ካለሽ የስራ መነሳሳቱ ካለሽ ምንም ችግር የለም። እኛ ልንቀጥርሽ ዝግጁ ነን። ምን ችግር አለ?
እኔ አንቺ ቤት ገብቼ እኔ ልሰራ እቤቴ ሳልገባ እዚህ ሜዳ ላይ ያቃጠልሽኝ አንሶ እቤትሽ ብገባማ እንደ ገብስ ቆሎ ያው አሳርረሽ አሽተሽ ነበር የምትበይኝ።
አክስታትና እንሂድ። ዝም ብላ ጎዳና ላይ ተገትራ
ጭንቅላቷን ማለት
ባለጌ።
ማንጎ ማንጎ አለቀቀኝም እኮ በእናትህ ሴት ስጠኝ።
ሂሳብ።
አሁን ሸቀልቀልቀል አድርጌ እሰጥሃለሁ። ከዚህ የት እሄዳለሁ? አብረን አይደል እንደ ያለ ነው።
የት አምጥተህ ልትሰጪኝ ነው ለአንቺ ዱቤ የምሰጠው? እንዴ አላበዛሽም?
አሁን ጠሮብኝ ነው እንጂ ይኸው ፈለግ ፈለግ አድርጌ ትንሽ ሸቃቅዬ አምጥቼ ላፍ ይኸው እዚህ ጋር ነው የማስቀምጥልህ።
እኔ ሰርቼ የመለወጥ ዓላማ ያለኝ ሰው ነኝ። ዝም ብዬ የማይመለስ ዱቤ ሰጥቼ ሰጥቼ ልመና ልግባ?
ምን ችግር አለ? እንኳን ተለወጥክ፣ እኔም ደስ ይለኛል። እኔም ተለወጥክ። ኧረ በእናትህ አንድ እኮ ነው። ሀራራ ነው ተበል።
ወንድሜ ላሳምር፣ አሪፍ አደርገዋለሁ። አሪፍ አደርገዋለሁ።
ኧረ brother brother brother፣ የዳቦ 1 ብር አሁን ዳቦ ይመችህ። አንተ ጆዋና አምጣ፣ አምጣ፣ ስርዓት ይሄ ምንድን ነው የምትነግረኝ?
አንቺ ስርዓት ነግሬሻለሁ።
አቦ በሳንቲም እኮ ነው በነፃ የምትሰጠኝ መሰለህ እንዴ? ኧረ ይቀር ልምዱ ነው በእናትህ ዱ ለተጎዱ brother ይመችህ።
ይኸውልሽ
ወንዳታ
ምን አይነት እንዲውጪ እንደ
ስንት ዘመን በረንዳ ላይ ተሸውጄ አንዴ አይኔ ሲያብጥ አንዴ እግሬ ሲጎል፣ ኧረ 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 ውይ መነገድ ደጉ አንድ ጥቃቅን ይሏታል ስሟን አሳንሰው አንድ ሰው
ቤት አስፈርም ያለው የሰራተኞች ብድር ቁጠባ ማህበር አስፈርም ያለው ቤተ መጻሕፍት አስፈርም ያለው የቀረኝ ሂሳብ ሹምና personnel አስፈርሜ ለዋናው ስራ አስኪያጅ ማቅረብ። ጤና ይስጥልኝ አቶ ተኮላ።
በቃ መስሪያ ቤታችንን መልቀቅ ቁርጥ ሆነ።
አዎ እንደዛ።
አንተን የመሰለ ተርብ የህዝብ ግንኙነት ሰራተኛ ማጣታችን ነው። ለነገሩ ተገላገልክ። ከአንድ ከኔና ከአንተ በስተቀር እዚህ መስሪያ ቤት ለጋሚ ብቻ ነው የተሰበሰበው።
እውነት ብለዋል።
ራሴን ማጋነን ካልሆነብኝ የስራ ሰዓቴን አክብሬ የምሰራ ሌት ተቀን የምተጋ እኔ ብቻ ነኝ። እኔ ብቻ።
አዎ እርግጥ ነው። ታታሪነቶንማ ሙሉ ሰራተኛ ሁሉ የሚመሰክር ነው። እሺ thank you።
አቶ ከበደ አንድ ሚስጥር ልንገርህ፣ በቅርቡ እኔም ልለቅ።
አያረጉትም።
በቃ።
እሺ ሰላም ሁኑ። ጤና ይስጥልኝ።
Hi ከቤ፣
እንዴት ነህ? ሰላም ነው?
Clearance ኡን አስጨረስክ?
አዎ፣ አንተን አስፈርሜ ለስራ አስኪያጅ ማቅረብ ነው የቀረኝ።
አስፈረምክ? በቃ ይሄ መስሪያ ቤት እኮ አደገኛ የሆነ ውድቀት ሊያጋጥመው ነው። እኔ እናንተ ብቻ ነበር የስራ ኃላፊነት የሚሰማን። እኔም በሆነ አሁን በቅርብ መልቀቂያ አቅርቤ መሰናበት ወስኛለሁ። ከላይ ከስራ አስኪያጁ ጀምሮ በስራው የሚያፌዝ ሰራተኛ ባለበት መስሪያ ቤት ውስጥ አልሰራም፣ በጭራሽ አልሰራም።
ይበቃል ወዳጄ፣ ልክ ነህ፣ ይበቃል።
ያው እንዴ በቃል እንዴ ሲበዛም ያንገፈግፋል።
የዚህን መስሪያ ቤት ሰራተኞች ስራ በሙሉ የምሰራው እኔ ብቻ ነኝ እኮ፣ እኔ ብቻ።
እውነቴን ነው የምልህ፣ እንደው አንተን የመሰለ personnel ለዚህ ቤት እግዚአብሔር ባይጥል ኖሮ ምን ይውጣው ነበር እያልኩ አስባለሁ።
Okay ከቤ ይቅና።
እሺ መልካም።
Okay እሺ።
እሺ፣ እንዴት ነሽ? ታደስ?
ታዲያስ ከቤ እንዴት ነህ?
ሰላም ነሽ?
ሰላም ነው።
ታደስ?
እግዚአብሔር ይመስገን።
አለ።
ስማ አንተ እንዴት ነው መስሪያ ቤት ልትቀይር ነው እየተባለ ይወራል።
አዎ አስቤያለሁ። አቶ በዛብህ
ይኖራሉ።
ስራ እንዴት ይዞሻል?
ምን እንዴት ነው አሉ። የመስሪያ ቤቱን ስራ እያመጡ ባናት ባናቱ የሚከምሩት እኔ ላይ መሆኑ መች አጣውና ነው።
በስራ መወጠር ደስ ይላል።
በአግባቡ ከሆነ አዎ። ወይኔ ልጅት፣ ሌላውማ ፓናል ስብሰባ፣ ኮንፈረንስ ምናምን እያለ ወፍራም ደሞዙና አበሉን ላፍ ያደርጋል። ወይኔ ልጅት፣ እኔማ በስራ ጫና ይደርቋል።
ይደንቃል።
ስማ በመስሪያ ቤቱ ሁለት ታታሪ ሰራተኞች እኔ እናንተ ብንኖር በቃ አንተም መስሪያ ቤቱ ትለቅ ነው አይደል?
አዎ ያሳዝናል። እስቲ ባንዴ
ኧረ በጣም ነው የሚያሳዝነው።
ጤና ይስጥልኝ።
እንደምን አለ?
ረበሽኩት።
ሰላም ነው።
ጤና ይስጥልኝ።
ታዲያስ?
ሰላም ነው።
Okay፣ ጥሩ ክፍያ አግኝተህ ነው መስሪያ ቤቱን resign ያደረግከው?
አዎ ትንሽ ለውጥ አለ።
አዎ እኔም ብሆን እዚህ መስሪያ ቤት ብዙም ጊዜ አልቆይም። ከጽዳት ሰራተኛ ጀምሮ ስራ ማለት ምን ማለት እንደሆነ የማይረዳ ህብረተሰብ ነው። ለስንቱ የቅጣት ደብዳቤ ጽፌ ሰልቀዋለሁ። ከስንቱ ጋር እቀያየማለሁ።
ኧረ ምን በወጣሁት።
ታውቃለህ፣ እኔ ለዚህ መስሪያ ቤት ለዚህ ድርጅት ከተቀጠርኩበት ጊዜ ጀምሮ ሰንበት አለ፣ አዘቦት ቀን አለ፣ የእንቅልፍ ሰዓቴን መስዋዕት እያደረግኩኝ ለዚህ ድርጅት እንደምፈጋ ታውቃለህ።
ልክ ነው።
ግን ማን እንትን አለ ማን ያይልሃል ችግርህን?
አዎ የመስሪያ ቤቱ ሞተር መሆኖትንማ ማንም አለያይ።
Okay፣ በመዝገብ ቤት በኩል የስንብት ደብዳቤ ይደርሳል።
መልካም።
መልካም እድል።
እሺ ሰላም ነው። እሺ።
ከብዬ እንደምን ዋልክ የኔ ጌታ?
እንደምን ነዎት?
ደህና ነህ? ደህና እግዚአብሔር ይመስገን።
ሰላም ነው?
እንደው ከብዬ እቺን የመሸኛ ግብዣ መቼ ነው የምናደርግልህ ልጄ?
አሃ ሽኝትም ታስቧል እንዴ? እኔ አላወኩም።
አይ ከብዬ፣ አንድ ፍሬ አይን ያለ ሰራተኛ አንተ ብትኖር አንተም ከቤ መቼም ይሄ መስሪያ ቤት ሰው አይዋጣለት።
እርስዎን የመሰለ ሰራተኛ አለው አይደለም እንዴ?
የእኔን የልፋቴና የድካሜን ዋጋማ እሱ ፈጣሪ ይቁጠርልኝ። አደግድጎ የጽዳት ሰራተኛ ነች ብለው ቢንቁኝም እንኳን እመቤቴ ምስክሬ ነች። ለዚህ መስሪያ ቤት ልክ እንዳንተ ትጉ ሰራተኛ ብሎ እኔ አደግድጉ ነኝ። ታዲያ ምን ያደርጋል? የደብዳቤም ምስጋና ቢመጣ የደሞዝ እድገትም ቢመጣ ያው እንደምታውቀው እርስ በራሳቸው ያው ውስጥ ለውስጥ ነው የሚከፋፈሉ። ደግነቱ ጡረታዬን አስከብራለሁ ብዬ ነው እንጂ ስንቱ የውጭ ድርጅት ስንቱ የእርዳታ ማስተባበሪያ ድርጅት መሰለ በጨረታ በደሞዝ እድገት እንውሰድሽ የሚለኝ። እኔ አደግድጉ ቀላል ሰው እንዳልመስልህ።
ልክ ነው።